እግዚአብሔር አምላክ አብልጦ አብዝቶ በጸጋ ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞች እህቶች የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን ዛሬም እሱ ባወቀና እሱ በወደደ ሚስጥሩ በዚህ ሰዓት በፊቱ እንድንቆም የእሱን ሐሳብ እንድንሰማ፣ አዎ ወገኖቼ፣ ይህን ያደረገ የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር ቢፈቅድ ወንድሞቼ የምንነጋገርበት የእግዚአብሔር ቃል ወይም እግዚአብሔር የሚያስተምረን ወንድሙን የማይወድ በሞት ውስጥ ይኖራል፣ ወንድሙን የማይወድ በሞት ውስጥ ይኖራል በሚል ርዕስ ነው። ወንድሞቼ ሁሌ እንደምለው በዚህ ሰዓት መገናኘታችን የአጋጣሚ ጉዳይ አይደለም። ወይ እናንተ በአጋጣሚ ስለመጣችሁ እኔ በአጋጣሚ ስለመጣው አይደለም። የእግዚአብሔር የቀደመ ሀሳቡ ነው። እግዚአብሔር አምላክ ለእኔና ለእናንተ መልካም ሀሳብ ስላለው የእሱ ሀሳብ ሁልጊዜ ፍቅር ነው። የእግዚአብሔር ሀሳብ ሁሌ እኛን መጥራት ነው። የእግዚአብሔር ሀሳብ ሁሌ ለእኔና ለእናንተ የተሻለ ነገር ነውና ለዛ ነው የጠራን እንጂ የአጋጣሚ ጉዳይ አይደለምና ጥቂት ደቂቃ ወስደን እግዚአብሔር በዚህ ውስጥ ዛሬ ለእኔና ለእናንተ ያለውን ሀሳብ እንሰማለን። ይህን ሰዓት ያዘጋጀ የአባቶቻችን የቅዱሳኑ የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ አምላክ፣ የጻድቃን የሰማዕታቱ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ እንግዲህ ባለን ጥቂት ደቂቃ እንዳልኩት የምንማርበት ርዕስ ወሳኝ ርዕስ ነው። አውቃለሁ ዓለሙ የሩጫው ዘመን ነው። ጊዜው የሩጫ ዘመን ነው። ምንም እንኳን በሞት ጥላ ስር፣ ኮሮና በተባለ የሞት ጥላ ስር ብንኖርም ዛሬ እንኳን መስከን አቅቶን በጣም እንሮጣለን። ግን በዚህ ውስጥ ወሳኝ የሆነ ነገር በተለይ ይችን ምድር ይችን ዓለም ሳንለቅ ማወቅ ያሉብን አንዳንድ መሰረታዊ ጭብጥ የሆኑ እውቀቶች ስላሉ ጌታ እግዚአብሔር ዛሬም ለእኔና ለእናንተ እግዚአብሔር መንፈስ ቅዱስ ምን ይለናል? አንድ መሰረታዊ ነገር ልጆቼ ሆይ አስተምራችኋለሁ። ይሄውም ምንድን ነው? ወንድሙን የማይወድ በሞት ውስጥ ይኖራል። አዎ ክርስቲያን ነው ቢባል፣ አዎ የተጠመቀ ነው ቢባል ዋጋ የለውም። ወንድሙን የማይወድ በሞት ውስጥ ነው ያለው፣ አልተሻገረም ይለናል እግዚአብሔር። ለዚህ ነው እናንተንም በአጋጣሚ የመጣችሁ አይደለም። እኔንም እዚህ ሲያስቀምጠኝ እኔና እናንተን እግዚአብሔር መንፈስ ቅዱስ ይለናል፣ ልጆቼ ሆይ ዛሬ ስሙ፣ ወንድሙን የማይወድ በሞት ውስጥ ነው ያለው፣ አልዳንም እሱ፣ በጣም የሚታዘንለት ነው እሱ ይለናል። የዚህ የትምህርት ዓላማ ወገኖቼ ሁለት ነው። አንደኛው ወንድሞቻችንና ጎረቤቶቻችንን መውደድ የክርስቲያን ግዴታ መሆኑን ለማሳሰብ ነው። ይሄ ግዴታ ነው። ወንድሞቻችንን መውደድ፣ ጎረቤቶቻችንን መውደድ ወይም ባልንጀራዎቻችንን መውደድ ግዴታ ነው ወገኖቼ። ስለዚህ ይሄንን ማሳሰብ ነው። ግዴታ ነው ሲባል ይቺን ምድር ከመልቀቃችን በፊት መስራት ካለብን አንድ መሰረታዊ ስራ ቢኖር ወንድሞቻችንን መውደድ፣ ጎረቤቶቻችንን መውደድ ወይም ባልንጀሮቻችንን መውደድ ነው። ሌላው ሁለተኛው የዚህ ትምህርት ዓላማ እንደ ክርስቲያን ሕይወታችን እንድንመረምር ነው። እባካችሁ ስሙኝ፣ ለሌላ አይደለም፣ የዛሬ እንድንመረምር ነው። ረጋ ብለን ወገኖቼ፣ ረጋ ብለን ትንሽ ሞት ዛሬ በየቀኑ 300,000 ከዓለማችን ላይ እየወሰደ ሰው ሰራሽም ብዙ ሰዎችን እየነጠቅን ባለን በዚህ ሰዓት እግዚአብሔር መንፈስ ቅዱስ ግን ለእኔና ለእናንተ መልካም ሀሳብ ስላለው ዛሬም ልጆቼ ሕይወታችሁን መርምሩ። በተለይ ክርስቲያን ነኝ የምትሉ ሰዎች ቆም ብላችሁ እናንተ ከሌሎቹ ዛሬ ከሄዱት 300,000 በዓለማችን ላይ ወገኖቼ በአንድ ቀን 300,000 ነው የሚያልቀው አሁን በኮሮና ምክንያት። ስለዚህ ዛሬ ከዓለም ላይ ከተወሰዱ 300,000 እናንተ መልካም ስለሆናችሁ አይደለም፣ ጥሩ ስለሆናችሁ አይደለም፣ ጾም ጸሎታችሁ አይደለም ይለናል። እግዚአብሔር ግን ምን ይለናል? እኔ ለእናንተ መልካም ሀሳብ ስላለኝ ዛሬ ይህንን እድል ሰጠኋችሁ ይለናል። እግዚአብሔር ለእኔና ለእናንተ ይህንን እድል አዘጋጀ። ይህንን እድል አለመጠቀም ወገኖቼ ከሰው ሁሉ የሚታዘንለት ሰው ነው። ይህንን እንዳልሰማ ሆኖ አዎ እኔ ጋር አይደርስም ብሎ ወገኖቼ ዛሬ ላይ እድል አለን። ነገ ግን በሩ ከተዘጋ በኋላ እንደዛ እንደ ሙሽሮቹ ናቸው። አዎ መድኃኔዓለም ክርስቶስ ሲያስተምር አዎ ሁለት አንድ ጎበዝ አንድ ሙሽራ ነበረ። አምስት ሚዜዎቹ ሰነፎች ነበሩ፣ አምስቶቹ ጎበዞች ናቸው አለ። ያ ሙሽራ ዘገየ። እነዚህ ሚዜዎች ሊቀበሉት ግን በር ላይ ቆመው ነበረ።
እኛን እንደዛ እንዳይለን። አዎ ቆመው ነበረ፣ ግን ሁሉም ሰዓቱ በዘገየ ሰዓት ድካም ድካም አላቸው፣ እንቅልፍ ወሰዳቸው አለ። በዚህን ጊዜ ሌሊት ላይ ሳይታሰብ ጌታው መጣ። ይህንንም አመጣላችሁ ወገኖቼ። አዎ ዛሬ አለን አለን፣ ችግር የለም ነገ ደርሳለሁ ስንል ሳንደርስ እንዳንቀር ነው። ዛሬ ከሞቱት 300 ሺዎች አዎ እግዚአብሔርን ሳያገኙ ሳይዘጋጁ የሄዱ ብዙ ሰዎች አሉ። ወንድሞቼ የዋህ አትሁኑ። ቅድሚያ ልንሰጠው የሚኖር አንድ ነገር ቢኖር የእግዚአብሔር ጉዳይ ነው። ቅድሚያ ልንሰጠው የሚገባ አንድ ነገር ቢኖር የዘላለም ሕይወት ጉዳይ ነው። ሰው በምድር ወገኖቼ ቢከስር 50 ዓመት 60 ዓመት ነው ሰው ቢከስር ምድር ላይ። ሰው ግን ወገኖቼ ዘላለምን መክሰር የለበትም። አዎ፣ ለዚህ ነው እግዚአብሔር እኔና እናንተን በዚህ ሰዓት ይቅርታ ያዘጋጀን። ስለዚህ እነዛ ጎበዞቹ ሙሽሮቹ ላይ የተዘጋጁ ናቸው። አዎ፣ በያዙት በመቅረጻቸው ጋር ተጨማሪ ዘይት ይዘው ነበር ይላል። ሰነፎቹ ግን ሰነፍ ስለነበሩ አዎ ተጨማሪ አልያዙም። በዚህን ጊዜ ሙሽራው ዘገየ። ሙሽራው በሚዘገይበት በዚህን ሰዓት እንቅልፍ እንቅልፍ አላቸው ይላል ወገኖቼ። አዎ እንቅልፍ እንቅልፍ አላቸው ይላል። በዚህን ጊዜ ሁሉም ተኙ። ሌሊት ላይ መጣ። ከዛም በኋላ ሰዓት ሙሽራው ገባ። ሁካታ ሆነ፣ ሁካታ ሆናል። በዛን ጊዜ ጎበዞቹ ተነሱ። አዎ ማነው ፋኖሳቸውን ለኩሰው ያዙ፣ ተጨማሪ ዘይታቸውን ያዙ። እነዛ ግን አዎ ሲለኩሱት ዘይታቸው ማታ አልቆ ነበረ። በዚህን ጊዜ ወደ እነዚህ ሄዱና ወንድሞቼ እባካችሁ እኛም ሙሽራውን ልንቀበል እንፈልጋለን፣ ነገር ግን ዘይት የለንም፣ እባካችሁ ከዘይታችሁ አካፍሉን አሏቸው። እነዚህ ሰዎች ግን ጥሩ ናቸው። አይ ምናልባት ለእኔና ለእናንተ ስለማይበቃ እባካችሁ ሄዳችሁ ለራሳችሁ ግዙ፣ ለእኛ ስለማይበቃ አዎ ልንሰጣችሁ አንችልም፣ ግን ባይሆን ለራሳችሁ ግዙ አሉ ይላል። እነዛ ሊገዙ ሲሄዱ ሙሽራው ገባ፣ የተዘጋጁት ገቡ። አዎ የተዘጋጁት ገቡ፣ በሩ ተዘጋ ይላል። ያልተዘጋጁት ጋዝ ፍለጋ የሄዱት ወገኖቼ ቀልጠው ቀሩ። ወገኖቼ ምንድን ነው ነጥብህ ብትሉኝ፣ ዛሬም ልንረጋ ይገባል። 300,000 ሰው አዎ ከዚህ ምድር ተወሰደ ስንል ስታቲክሱ ብቻ መቁጠር አይደለም። እኔን እግዚአብሔር ለምንድን ነው ዛሬ ያቆየኝ? አዎ በሩ ሳይዘጋ እኔ ምን ላድርግ ልንል ይገባል ክርስቲያኖች። ለዚህ ነው እንግዲህ እግዚአብሔር መንፈስ ቅዱስ ታዲያ ዛሬ ምንድን ነው የሚለን የሚያስተምረን? ልጆቼ ሆይ ስሙኝ፣ በተለይ ከዚህን ዓለም እንደ 300,000 ከመሄዳችሁ በፊት አንዱ ሆናችሁ ከመቆጠራችሁ በፊት ወንድሙን የማይወድ በሞት ውስጥ ይኖራል። በሞት ውስጥ ካለ ሰው ንስሐ ሊገባ ይገባል። አያችሁ ወገኖች፣ እግዚአብሔር መንፈስ ቅዱስ ወንድሜ ስማ፣ እህቴ ስሚ፣ ሁላችን እኔና እናንተን ምን ይልናል? ወንድሙን የማይወድ ራሳችሁን ጠይቁ። ወንድሙን የማይወድ በሞት ውስጥ ይኖራል። ወንድማችን እንወዳለን፣ እህታችን እንወዳለን፣ ባልንጀራችን እንወዳለን፣ ጎረቤታችን እንወዳለን። ወገኖቼ የዋህ አንሁን፣ በሩ ይዘጋል። ትላንት አልወደድን ከሆነ ዛሬ ሰከን፣ አዎ ትንሽ ትንሽ ሰከን ብለን ልናይ ይገባል። በዚህ ውስጥ እዚህ ርዕስ ውስጥ በደንብ አይታችሁት ከሆነ ቃሉን እዩት። ወንድሙን የማይወድ በሞት ውስጥ ይኖራል ነው ያለው። በምን ውስጥ? በሞት ውስጥ። ክርስቲያን ነኝ ቢል ቤተ ክርስቲያን ሄጄ አስቀድሳለሁ፣ መጽሐፍ ቅዱስን አውቃለሁ፣ ዘሮቼ የካህናት ዘር ናቸው፣ እኔ በትምህርቴም ይሄን ሁሉ አውቃለሁ ቢል ዋጋ የለውም። ወንድሙን የማይወድ በሞት ውስጥ አለ። እኔ አይደለሁም ያልኩት። ይህንን ቃል የምታገኙት በነገራችን ላይ በአንደኛ ዮሐንስ፣ ዛሬ የምንማራቸው ትምህርት አንደኛ ዮሐንስ ምዕራፍ 3 እና ምዕራፍ 4 ነው። እነዚህን ሁለቱን ብታነቡ፣ ይህንን ቃል ብታነቡ፣ ይህን መጽሐፍ ቅዱስ ክፍል ብታነቡ መልእክቱን ታገኛላችሁ፣ ሙሉ መልእክቱን። ግን ይችኛዋ ቃል የቱ ጋር ነች ብትሉኝ በአንደኛ ዮሐንስ ምዕራፍ 3 ቁጥር 14 ላይ ወንድሙን የማይወድ አለ። ልብ ብላችሁ ስሙኝ ባካችሁ ቃላችሁ። ወንድሙን የማይወድ በሞት ውስጥ ይኖራል አለ። ትኩረት ልንሰጠው የሚገባ ነገሮች የአኗኗር ዘይቤዎች አሉ። እዚህ ውስጥ ትኩረት ልንሰጠው የሚገባ የአኗኗር ዘይቤዎችን የሚያመለክቱ ቃላቶች ወይም አረፍተ ነገሮች አሉ። ምንድን ነው ያለው? ወንድሙን የማይወድ። ሰማችሁኝ ወገኖች? ወንድሙን የማይወድ። ልብ አድርጋችሁ አብረን የምናነሳው አንድ ነገር አለ። ወንድሙን የሚወድ እናነሳለን። ይሄ ብቻ አይደለም፣ የማይወድ አለ፣ ወንድሙን የሚጠላ። እነዚህ እናነሳለን። ወንድሙን የማይወድ፣ ወንድሙን የሚወድ፣ ወንድሙን የሚጠላ፣ እነዚህ እናነሳለን። የዚህ ውጤቱ ደግሞ በመውደድ፣ ባለመውደድ፣ በመጥላት የሚመጣ ደግሞ ምንድን ነው?
አንደኛ በሞት ውስጥ መኖር። ቅድም ስንጀምር ወንድሙን የማይወድ በምን ውስጥ አለ? በሞት ውስጥ አለ። አለ እሱ ድኛለሁ ይላል። አዎ ድኛለሁ፣ እኔ ከእግዚአብሔር ጋር ነኝ፣ እኔ ክርስቲያን ነኝ ይላል። ግን አላለም። እግዚአብሔር ወንድሙን የማይወድ በሞት ውስጥ አለ፣ ህይወት ውስጥ አይደለም ያለው። እንደገና ደግሞ ወንድሙን የሚወድ ወገኖቼ በህይወት ውስጥ ይኖራል ይላል የእግዚአብሔር ቃል። ወንድሙን የሚወድ እሱ ተሻገረ ነው የሚለው። እንመጣበታለን። ቀጥሎ ደግሞ የሚያስፈራ ወንድሙን የሚጠላ፣ ኢትዮጵያውያን ስሙ ባካችሁ፣ በዘር የተጠላላን ኢትዮጵያውያን ሰይጣን በዘራው ዘር እኛ የክርስቶስ ዘሮች የክርስቶስ ዘር ስንሆን ሰይጣን የዘራውን የምድራዊ ዘር ቆጥረን ዛሬ የምንባላ ሰዎች ስሙ፣ ምን ይለናል መሰለች? ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይ ደግሞ የዘላለም ሕይወት የለውም ይላል። ልብ ብላችሁ ስሙኝ ባካችሁ፣ እኔ አልጻፍኩትም። ወንድሙን የማይወድ አለ፣ ወንድሙን የማይወድ በሞት ውስጥ አለ። ወንድሙን የሚጠላ ደግሞ እሱ ነፍሰ ገዳይ ነው። የገደለ እንኳን አይደለም እኮ ያለው፣ ወንድሙን የሚጠላ ወገኔ፣ እሱ አማራ ነው፣ እሱ አማራ ነው፣ እሱ ትግሬ ነው፣ እሱ ኦሮሞ ነው፣ እሱ ከምባታ፣ እሱ ሀዲያ ነው ብለህ ሰዎችን ጠልተሃል፣ ነፍሰ ገዳይ ነህ። ጠልተናል፣ ነፍሰ ገዳይ ነን። ለዚህ ነው እግዚአብሔር መንፈስ ቅዱስ ዛሬ ሊያስተምረን ሊያድነን ሲፈልግ ሊያወጣን ሲፈልግ ይህን ቃል አዘጋጀ። ኢትዮጵያውያን ኃጢአታችን እኮ ሰማይ ደረሰ። አሁን እኮ በምን ምክንያት? በዘር ምክንያት ተጠላልተን። ይህንን ነው እግዚአብሔር የሚለው። ስሙ እናንተ ወንድሞቼ፣ አሁን የምትሰሙ በኋላ የምትሰሙ፣ እግዚአብሔር ምን ይለናል? ወንድሙን የማይወድ ሰው በሞት ውስጥ ነው ያለው። የሚታዘንለት ሰው ወንድሙን የማይወድ ወንድሙን ደግሞ የሚጠላ እሱ ነፍሰ ገዳይ ነው። እሱ የዘላለም ሕይወት አያገኝም። አይደለም መግደል የምናወራው እኮ ወንድሜ፣ አንድ ሰው ትግሬ በመሆኑ የምንጠላ ከሆነ፣ አንድ ሰው አማራ በመሆኑ የምንጠላ ከሆነ፣ ወገኖቼ፣ አንድ ሰው አማራ በመሆኑ የምንጠላ ከሆነ፣ አንድ ሰው ኦሮሞ በመሆኑ የምንጠላ ከሆነ፣ አንድ ሰው ጉራጌ በመሆኑ የምንጠላ ከሆነ እግዚአብሔር ቃል ምን እንደሚል ታውቃላችሁ? ይሄን የሚያደርግ ሰው እሱ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም መንግስት አያይም ይላል። ለዚህ ነው እግዚአብሔር መንፈስ ቅዱስ እኔና እናንተን ዛሬ ልጆቼ ሆይ ባካችሁ ስሙን ይለናል። ስለዚህ ውጤቱ የትኛው እንደሆነ ራሳችንን ስንመረምር ቅድም እንዳልኩት የትምህርቱ ርዕስ አንድም የእግዚአብሔር ትእዛዝ ነውና ወንድሞች ጎረቤቶቻችንን፣ ወንድሞቻችንን፣ ባልንጀሮቻችንን መውደድ የክርስቲያን ግዴታ ነው። የምንመርጠው አይደለም። እኔ ክርስቲያን ነኝ ግን አማራን እጠላለሁ፣ እኔ ክርስቲያን ነኝ ኦሮሞን እጠላለሁ አላለም፣ አይቻልም። እኔ ክርስቲያን ነኝ አፋርን እጠላለሁ፣ አይቻልም። ወገኖች አይቻልም። ክርስትናችንን ጉድ እንዳናረገው፣ ደክመን ደክመን ከንቱ እንዳናደርገው። ለዚህ ነው እንግዲህ ይሄ ቃል አንደኛ ዮሐንስ ምዕራፍ 3 ቁጥር 14 ላይ ወንድሙን የማይወድ በሞት ውስጥ አለ፣ ወንድሙን የሚጠላ እሱ ነፍሰ ገዳይ ነው። አዋጅ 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 አለ። ኢትዮጵያውያን ስሙ ባካችሁ፣ ኃጢአታችን ከፍ ብሎብናል። እኛ ከኛ የበለጠ ማን ነው? እኛ አይደለን? እነከሌ እኮ አማሮች ናቸው፣ አዎ እንጠላቸዋለን። እነከሌ እኮ ትግሬዎች ናቸው እንጠላለን ስንል የከረም፣ እነከሌ እኮ ኦሮሞዎች ናቸው ምንትሴ ከምባታ ናቸው ስንል አዎ ብዙ ስናደርግ አልነበርም። ለዚህ ነው ኃጢአታችን እኛ ከፍ ብሎብናል። አሁን እግዚአብሔር ለዚህ ነው እግዚአብሔር መንፈስ ቅዱስ ይህን መርሃ ግብር ያዘጋጀልን ወገኖቼ። ስለዚህ በዚህ ላይ ጥቂት ነገር እንነጋገራለን። ወንድሙን የሚጠላ ምንድን ነው? ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም ሕይወት አይወርስም አለ። ሁሌ ሰዎችን የማስታውሳቸው የምጠይቃቸው አንድ ነገር አለ። ቆም ብላችሁ አስታውሳችኋል? ዘላለም ምንድን ነው ወገኖቼ? ዘላለም ምንድን ነው? አስቡ፣ ቁሙ ባካችሁ፣ ቆም ብለህ ስማው። ዘላለም ምንድን ነው? 100 ዓመት ነው ወገኖቼ፣ 1000 ዓመት ነው ወገኖቼ። 100 ዓመት እንኳን እኮ ሩቅ ነው። 100 ዓመት እንኳን አሁን የሚያባላን 150 ዓመት ታሪክ እንኳን ሩቅ እኮ ነው፣ ሩቅ ነው 150 እንኳን። አሁን ስለ ዘላለም ላመጣል። ዘላለም ምን ያህል ነው? 100 ዓመት ነው ወገኖቼ። ቆም ብለህ አስበው እንዳንከስር። ሰው በምድር ላይ ቢከስር 70ና 80 ዓመት ነው። አዎ ስህተት ቢሰራና ቢከስር የሚቸገረው 70 ወይ 80 ዓመት ነው። ከዛ በኋላ በቃ ያልቃል የምድሩ ነገር። ወገኖቼ ሰው ዘላለምን ግን መክሰር የለበትም። እግዚአብሔር ዋጋ ከፍሎ ልጁን ልኮ ለዘላለም አዘጋጅቶን በራሳችን እንዝላልነት ሰይጣን እያደረገውን ነገር ሔዋንን እንዳሳታት አዳምን እንዳሳተው እንደነሱ እየተከተልን ዛሬ እንኳን የእግዚአብሔር ቃል ሲነገረን በየቤተ ክርስቲያኑ፣ እኛ ግን ተመልሰን የንጹህ የክርስቶስ ዘሮች አማራ ሆነን ተገኘን፣ ትግሬ ሆነን ተገኘን፣ ኦሮሞ ሆነን ተገኘን፣ ትግሬ ሆነን ተገኘን፣ ሲዳማ፣ አፋር ሆነን ተገኘን። የምናሳዝን ምድራዊ ዘራችንን አጎላን። ሕያው ሆኖ የማይበሰብሰው የተወለድንበትን የክርስቶስ ዘርነታችንን ደፋነው። ይሄ ደግሞ እግዚአብሔርን መሳደብ ነው። አዎ፣ አንድ ሰው ክርስቲያን ነኝ ብሎ ቀኑን ሙሉ፣ አዎ፣ ስለ ዘሩ ጉዳይ የሚጮህ ከሆነ የሚታዘንለት ሰው ነው። ምንም አይደለም። ለወገኖች፣ ለጎረቤት፣ ማንም ይሁን ለሰው ልጆች ሁሉ መልካም መስራት መልካም ነው። ምንም ችግር የለም። ለጎጃም፣ ለጎንደር፣ አዎ፣ የጎጃም ልጆች ለጎንደር ቢሰሩ፣ የጎንደር ልጆች ለጎንደር ቢሰሩ፣ የትግራይ ልጆች ለትግራይ ቢሰሩ፣ አዎ፣ የኢሉባቡር ለኢሉባቡር ቢሰሩ፣ የአርሲ ልጆች ለአርሲ ጉዳይ ወፍጮ ቢተክሉ፣ መስኖ ቢሰሩ ምንም ችግር የለውም። እሱ እግዚአብሔር አይቃወምም። እግዚአብሔር የሚቃወመው፣ አዎ፣ ይሄ ዘር እንደዚህ ነው፣ አዎ፣ እኛ ክልል ውስጥ መኖር የለበትም እያልን ምንል ከሆነ እግዚአብሔር ያዝናል። በተለይ ክርስቲያኖች ሆነ ልብ ብለህ ስማኝ። መንፈስ ቅዱስ ዛሬ እንደዚህ ይላል። ክርስቲያን ሆነህ በልብ ውስጥ ያረገዝከው የዘር ነገር ካለ እባክህ ውለደው ዛሬ፣ እባክህ አጨናግፈው ዛሬ፣ አለበለዚያ ምክንያቱም ወንድሙን ያ ነገር ወንድምህን እንድጠላ ያደርግሃል። ወንድሙን የሚጠላ ነፍሰ ገዳይ ነው አለ እኮ በቃ። ወንድሙን የማይወድ ደግሞ በሞት ውስጥ አለ። ደስ የሚላችሁ ወንድሙን የሚወድ ከሞት ወደ ሕይወት ተሻገረ ይለናል። ስለዚህ ሰዎችን ሁሌ የምጠይቃቸው፣ አረ ለመሆኑ ዘላለም ምን ያህል ነው? 100 ዓመት ነው? አስቡት ወገኖች፣ አስቡት እንዳንከስር። 1000 ዓመት ነው? 1000 ዓመት ነው ወገኖች? 10,000 ነው? 100,000 ነው? ዘላለም ምን ያህል ጊዜ ነው? ባካችሁ ንገሩኝ። 1 ሚሊዮን ነው ወገኖቼ? ዘላለም 1 ቢሊዮን ነው? 1 ትሪሊዮን ነው? Listen, my friend፣ ልጆች ሳስተምር አንድ የነገርኳቸው ነገር አለ። ከአንድ ቁጥር ጀርባ በስተኋላ 300 300 300 ዜሮዎች አሉት። Centillion ይባላል። Centillion ነው ቁጥር። ከዛ በላይ አላቅም። እኔ ከትሪሊዮን በላይ እኔ ራሴ አላቅም ቁጥር። ሂሳብ ተማሪ ነኝ የምል ሰው አላቅም ቁጥር። ስለዚህ ወገኖቼ ዘላለም ምን ያህል ነው? እንዴት ሰው ዘላለምን ይከስራል? ትንሽ ነገር በውስጡ አርግዞ፣ አዎ፣ ሔዋንን ሰይጣን እንዳሳሳት ዛሬም ሰይጣን በሰዎች አድሮ፣ በገዛ ወንድሞቻችን አድሮ ቂምን እንድናረግዝ ዘረኞች እንድንሆን አደረገን። አዎ፣ ስለዚህ በሱ ምክንያት ዘረኞች ሆነን ወንድማችንን እንጠላለን። ለዚህ ነው ወንድሙን የማይወድ በሞት ውስጥ አለ። የእግዚአብሔር ቃል አንደኛ ዮሐንስ ምዕራፍ 3 ቁጥር 10፣ ወንድሙን የማይወድ ይላል። አዋጅ አዋጅ፣ ባካችሁ ስሙ። ወንድሙን የማይወድ በሞት ውስጥ አለ። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ የእግዚአብሔርን መንግስት አይወርስም ይላል። የእግዚአብሔርን መንግስት አይወርስም ይላል። ይህንን ቃል አነበዋለሁ ወገኖቼ። እንደዚህ እናደርጋለን። ጥቂት የምንነጋገረው ነገር አለ። እኛ ማን እንደሆንን፣ አንደኛ እኛ ማን እንደሆንን እንነጋገራለን። ሁለተኛ ደግሞ አብረን ደግሞ የእግዚአብሔር ቃል በተለይ ወንድምን ስለ መውደድ ስላለመውደድ ምን እንደሚል አንስተን እንነጋገራለን። ስለዚህ እንዲረዳን፣ ለመረዳትም እንዲረዳን የእግዚአብሔርን ቃል አነብላችኋለሁ። እንደዚህ ይላል። እንዳልኳችሁ አንደኛ ዮሐንስ ሄዳችሁ እናንተ ምዕራፍ 3 እና ምዕራፍ 4ን ብታነቡ መሰረታዊ የሆነ እግዚአብሔር የሚወደው ቃል እዚህ ውስጥ አለ። እጅግ ይሄን ምድር ከመልቀቃችን በፊት ማወቅ ያለብን፣ ይሄንን ሳናደርግ ይሄን ምድር ብንለቅ ግን እንደ ቅድሞቹ፣ አዎ፣ ለዘላለም የሚዘጋ በር አለ። እንደዚህ ይላል። አሁን ለምሳሌ ይሄ ቃል ምን ይላል መሰላችሁ? መጀመሪያ የማነሳው እኛ ማን ነን? በመሆኑ እኔ ማን ነኝ? እናንተ ማን ናችሁ? እኛ ማን ነን ጠይቃችኋል? እንደዚህ ይላል። አንደኛ ዮሐንስ ላይ ስናነበው እንደዚህ ይላል። እግዚአብሔር ልጆቹ ተብለን ልንጠራ፣ ማን ተብለን? ልጆቹ። እኛ ማን ነን? የእግዚአብሔር ልጆች። የእግዚአብሔር ልጆች ሆነ ወገኔ፣ በውስጥህ ጥላቻን አድርገህ ከሆነ ወገኔ በጣም አስቸጋሪ ሁኔታ ነው። ምን ይላል? እግዚአብሔር ልጆቹ ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይለናል። እንዲህም ነን። አዎ የእግዚአብሔርም ልጆች ነን ይላል። እንዲህም ነን። የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር አብ ምን ያህል ያለውን ፍቅር ሰጠን። እንደዚሁም እኛ የእግዚአብሔር ልጆች ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። የእግዚአብሔር ልጆች የሆነውን ሰዎች ዓለም አያውቀንም። በእውነት የእግዚአብሔር ሰዎች የሆኑትን ዓለም አያውቀውም። ዓለም እንደ ራሱ ነው የሚያየው። ወዳጆቼ ሆይ አለ፣ አሁን የእግዚአብሔር ልጆች ነን። ምንም እንደምንሆን ገና፣ ምን እንደምንሆን ገና አልተገለጠም። እንዴት እንደምንመስል፣ ምን እንደምንመስል ገና አልተገለጠም። እሱ ወደፊት ይገለጣል አለ። ወዳጆቼ ሆይ፣ አሁን የእግዚአብሔር ልጆች ነን። እኛ ማን ነን ወገኖች? የእግዚአብሔር ልጆች ነን። ምናምንቴዎች አይደለንም። ምድራዊ ዘረኞችም አይደለንም። በምድር ዘር ላይ የምንጣላ አይደለንም። ክርስቲያን ሆይ ስማ፣ ክርስቲያን ሆነህ ተቆርቁሬያለሁ የኔ ወገን ብለህ፣ እኔ አማራ ነኝ፣ እኔ ጉራጌ ነኝ፣ እኔ ትግሬ ነኝ፣ እኔ ብትጫረስ ወገኔ ለዘላለም ትከሳለህ። አንተ ክርስቲያን ነህ። እኛ አለ እኮ ይኸው የእግዚአብሔር ልጆች ነን። ዘራችን ከሰማይ ነው። አዎ፣ ምንም ማለት አይደለም። የጎጃም ልጅ ልትሆን ትችላለህ። የአርሲ ልጅ ልትሆን፣ የባሌ ነው። ምንም ችግር የለውም እሱ። የኒውዮርክ ልጅ ልትሆን ትችላለህ። የካሊፎርኒያ ችግር የለውም። ችግር የሚኖረው ያንን ወስደህ፣ አዎ፣ የሰይጣንን ስራ ስንሰራ እሱ ችግር ነው። It costs, my friend፣ ዘላለም it cost፣ ዘላለምን cost ያደርጋል። ስለዚህ ምን አለን ወዳጆች? አሁን የእግዚአብሔር ልጆች ነን። ምንም እንደምንሆን ገና፣ አዎ፣ ምን እንደምንመስል ገና አልተገለጠም። ዳሩ ቢገለጥ እርሱ እንዳለ እንዳለ እናየዋለን። እርሱን እንድንመስል እናውቃለን። እርሱ በሚገለጥበት ሰዓት፣ የዛን ጊዜ ግን ማንነታችን ይገለጣል። በዛን ሰዓት እኛ እግዚአብሔርን፣ አዎ፣ ልጁ ኢየሱስ ክርስቶስን እርሱን እንድንመስል እናውቃለን። ስለዚህ እኛ ማንን ወገኖቼ? ምናምንቴዎች አይደለንም። ዛሬ ሰይጣን የሰጠንን homework ወስደን፣ አዎ፣ እንባላለን። እኔ አማራ፣ እኔ ትግሬ፣ እኔ ጉራጌ ብለን በጣም በተለይ ክርስቲያኖች ሆነን እንደዚህ ካልን ለዚህ፣ አዎ፣ በጣም እናሳዝናለን። ለዚህ ነው እግዚአብሔር ይህን ትምህርት ያዘጋጀው ዛሬ። አዎ፣ ክርስቲያን ረጋ ብለህ ስማ፣ እንዳትቀልጥ፣ ዘላለምህን እንዳትቀልጥ። መቅለጥ አለ ወገኖቼ፣ መቅለጥ አለ። ስለዚህ እኛ ማንን ለሚለው እኛ የእግዚአብሔር ልጆች ነን። ደግሞ ምን እንመስላለን የሚለውን እርሱ በሚገለጥበት ቀን እርሱን እንመስላለን አለ። ቀጠለና የእግዚአብሔር ልጆች የሆኑ በምድር ላይ ሲኖሩ እንዴት መኖር እንዳለባቸው ይናገራል። ስማ ወንድሜ፣ ስሚ እህቴ፣ እባካችሁ ስሙ። እንደዚህ ይላል። በምድር ላይ ስንኖር እንደፈለገን አንኖርም። አንድ አክቲቪስት ስለነዳን፣ አንድ የፖለቲካ ሰው ስለነዳን excuse በክርስቶስ ፊት ሊሆነን አይችልም ነገ። አዎ። አንድ አክቲቪስት ተነስቶ አንተ አማራ ተጎድተሃል፣ አንተ ትግሬ ተጎድተሃል፣ አንተ ኦሮሞ ተጎድተሃል፣ አዎ፣ አንተ አካባቢ የሌሉ ሰዎች፣ አዎ፣ ወንድሞችህን ግደላቸው ቢል it doesn't work, my friend, you better be careful, it's gonna cost you. It's not a joke. Joke አይደለም። አየህ፣ ምክንያት ሊሆን አይችልም። አዎ፣ ልክ እንደ ሔዋን። ሔዋን ምን አለች? ምን ነው ልጄ ቢላት እግዚአብሔር፣ አዎ፣ አዳም ምን ነው ይላታል። ይቺ ሴት አለ። ይቺ ሴት አሳሳተችኝ። ምን ነው ልጄ ሔዋን ሲላት፣ ይሄ እባብ የሰው ነገር ይሄ ነው ወንድሜ፣ ነገ excuse እንዳይኖርብህ። በእግዚአብሔር ፊት መጠየቅ አለ። በእግዚአብሔር ፊት ሪፖርት ማቅረብ አለ። ዛሬ ሰዎች አይደለም ስላደረጉት ነገር፣ አዎ፣ ስላሰቡት ነገር በክርስቶስ ፊት መልስ ይሰጣሉ፣ ይሰጣሉ። ወንድሜ ልንገርህ፣ ሰዎችን ስለገደሉ ሰዎች አይደለም፣ ሰዎችን ስላስገደሉ ሰዎች አይደለም። አዎ፣ እነሱን ተከትለው ሀሳባቸውን እንኳን share post ያደረጉ ሰዎች ተጠያቂነት አለ፣ ብንወድም ብንጠላም። That's the truth. There is gonna be a responsibility. ለዚህ እኮ ነው እግዚአብሔር ወደ ምድር ሲያስቀምጠን ሲያበጃጀን ኃላፊነት አለ ወንድሜ። ዋጋ እኮ ተከፍሎብሃል። እኛ ማንን አለ? የእግዚአብሔር ልጅ። እግዚአብሔር ልጆች ከሆንን ዋጋ ተከፍሎብናል። እንዲህ ቀልድ አለ፣ joke አይደለም። It's not a joke፣ እውነት ነው። ስለዚህ የእግዚአብሔር ልጆች በምድር ላይ የሚኖሩት ኑሮ አለ ወገኖች። እንደዚህ ይላል ይህ ቃል ቁጥር 3 ላይ፣ ምዕራፍ 3 ቁጥር 3 ላይ፣ በእርሱም ይህን ተስፋ የሚያደርግ ሁሉ፣ አዎ፣ እግዚአብሔርን ተስፋ የሚያደርግ ሰው ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። አዎ፣ ስማ ወንድሜ፣ ኢየሱስ ክርስቶስ ንጹሕ እንደሆነ በእሱ የሚያምን ሰው በዚህ በዓለም ቆሻሻ፣ በዘረኝነት ቆሻሻ፣ በዚህ በዓለም እድፍ አያደርግም። ክርስቶስ ንጹሕ እንደሆነ ራሱን ያነጻል አለ። እኔ አይደለሁም ያልኩት። አንብበው ቁጥር 3 ላይ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 3 ላይ፣ በእርሱ ይህን ተስፋ የሚያደርግ፣ እኔ ክርስቲያን ነኝ የሚል ሰው፣ እኔ እግዚአብሔር ሰው ነኝ የሚል ሰው፣ አዎ፣ በእርሱ ይህን ተስፋ የሚያደርግ፣ ነገ የዘላለም ሕይወት አለኝ የሚል ሰው ይላል። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ኢየሱስ ክርስቶስ ንጹሕ እንደሆነ ራሱን ያነጻል፣ ኃጢአት የሚያደርግ ሁሉ አመፅን ደግሞ ያደርጋል። ልብ ብለህ ስማኝ። ኃጢአት የሚያደርግ ሁሉ አመፅን ያደርጋል፣ ኃጢአትም አመፅ ነው። ኃጢአት ምን እንደሆነ እንመጣለን። ኃጢአት እኮ ወገኖቼ አመፅ ነው። በማን ላይ አመፅ? በእግዚአብሔር ላይ ማመፅ ነው። በወንድምህ ላይ ክፉ ካሰብክ ኃጢአት ነው። ወንድምህን የማትወደው ከሆነ በሞት ውስጥ አለ። ወንድምህን የምትጠላው ከሆነ ኃጢአት ነው፣ በሞት ውስጥ አለ። ነፍሰ ገዳይ ነህ አንተ ብሎሃል። አንተ እኔንም እናንተንም ብሎናል። ወንድምህን የማትወድ ከሆነ በሞት ውስጥ አለ። ወንድምህን የምትጠላ ከሆንክ ነፍሰ ገዳይ ነህ። ነፍሰ ገዳይ ደግሞ ምክንያቱ አለ። በምን ጠላኸው? በምን ጠላኸው? It doesn't matter። በዘር ጠላኸው፣ በሌላ ምክንያት ጠላኸው፣ በስራ ጠላኸው፣ በምን ጠላኸው? እሱ ምክንያቱ ዋጋ የለውም። ምክንያት አይደለም ወገኔ። ወንድሙን የሚጠላ እግዚአብሔር ዛሬ እንደዚህ ወንድሙን የሚጠላ ነፍሰ ገዳይ ነው። አይደለም አክቲቪስትን ተከትሎ የሚጮህ አይደለም። አዎ፣ በዚህ ምክንያት ሄዶ የጨፈጨፈው ይቅርና አዎ፣ ይሄንን የደገፈ፣ post ያደረገ፣ share ያደረገ ሁሉ response መጠየቅ አለ። My friend, my friend, listen to me፣ መጠየቅ አለ። ስለዚህ ምን ይላል? አዎ፣ በእርሱ ይህን ተስፋ የሚያደርግ ሰው፣ ክርስቲያን ነኝ የሚል ሁሉ እርሱ ንጹሕ እንደሆነ፣ ኢየሱስ ክርስቶስ ንጹሕ እንደሆነ ራሱን ያነጻል። በዛ መልክ እሱን ይጠብቃል። አዎ፣ በዓለም እግዚአብሔርን ነው የሚሰማው እንጂ አዎ ሰይጣንን እንደ ሔዋን አይሰማም። ወይም ደግሞ አዎ ዛሬ እኔና እናንተ እግዚአብሔርን ነው ልንሰማ የሚገባው። ኃጢአትን የሚያደርግ ሁሉ ደግሞ ምንድነው? ኃጢአት አመፅ ነው አለ። በማን ላይ? በእግዚአብሔር ላይ። ኃጢአትም ደግሞ አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃለች። የኢየሱስ ክርስቶስ መገለጥ እኮ ኃጢአትን ሊያስወግድ ነው። በእርሱ ግን ኃጢአት የለም ይላል። በእርሱ የሚኖር፣ ክርስቲያን ነኝ የሚል ማለት ነው። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ክርስቲያን ነኝ ብለህ በኃጢአት ውስጥ፣ ክርስቲያን ነኝ ብለን በኃጢአት ውስጥ ካለን ክርስትናችን ዋጋ የለውም። My friend, don't waste your time። እሁድም ቤተክርስቲያን መሄድ ዋጋ የለውም። ክርስቲያን ነኝ ብሎ መስቀል ማንጠልጠልም ዋጋ የለውም። ዋጋ የለውም። ይሄ ሁሉ ወይም መስበክ ወይም ደግሞ ዜማ ምንም ይሄ ሁሉ ዋጋ የለውም። ለምን? በእርሱ የሚኖር፣ በክርስቶስ አለው እኔ ክርስቲያን ነኝ ብሎ የሚል ሰው በኃጢአት ውስጥ አይኖርም። ወንድሙን እየጠላ አይኖርም። እየዋሸ አይኖርም። ኢትዮጵያውያን፣ ኢትዮጵያውያን ስሙ፣ እየዋሸ ኢትዮጵያ መቼም ኢትዮጵያውያን ስለ ራሳችን ለብዙ ዘመናት ስንቆልል ስንቆልል ከረምንና አሁን ስንታይ ወገኔ ኃጢአታችን በጣም ከፍ አለ። እንደኛ የሚዋሻል እንዴ? እኔ ኢትዮጵያ ውስጥ በተለይ ልሂቃን የሚባለው የፖለቲካ ሰዎች ምናልባት ንጹህ ሰዎች 1% ወይ ሁለት ሰዎች ይኖራሉ። 98፣ 97 በፖለቲካው ዓለም ያሉ ሰዎች ሲዋሹ፣ በ administration ላይ ያሉ ሰዎች ወጥተው የክልል በለው የምን አስተዳዳሪ ብቻ ትልልቅ ሚኒስትር ፖለቲካን የሚመሩ ሰዎች ሲዋሹ my goodness፣ አንዳንዴ just freak me out። እውነቱን ለመናገር በቃ ደነግጣለሁ ስንዋሽ ኢትዮጵያውያን። ከዚህ በፊት ነግራችኋለሁ። That part of the world lying is the normal። አንድ የአሜሪካን አምባሳደር ይህን ያህል ወድቀናል፣ ወድቀናል። በቤተ ክርስቲያን ያለን ሰዎች ስንዋሽ ይህ እኮ ነው። በቤተ ክርስቲያን ያለን ሰው በሞራል ዘቅጠን ወድቀናል። የፖለቲካ መሪዎች ሀገር እንመራለን የሚሉ ወድቀው እኮ ቴሌቪዥን እንትን ላይ ወጥተው እኮ ሲዋሹ እኮ አይናቸውን በጨው አጥበው ሲዋሹ እኮ ክርስቲያኖች ነው ይባላል። የእኔ ቤተ ክርስቲያንም ለእነሱ ሲሞቱ ፍታት ታደርጋለች። ምን ያህል ውድቀት ውስጥ እንዳለን። በዚህ መካከል አንድ 2፣ 3% ንጹሐን አሉ። ሀገራቸውን የሚወዱ፣ በሀቅ የሚኖሩ፣ ስጋቸውን ነፍሳቸውን ለሀገራቸው የሚያውሉ የፖለቲካ ሰዎች አሉ፣ መሪዎች አሉ። ሁለት ሶስት ናቸው። 96% my friend። እኛ እንግዲህ የቱ ጋር እንዳለ ራስን ፈልግ። ወጥተው እኮ ሲዋሹ ኢትዮጵያውያን ወድቀናል እኮ። ይሄ እኮ የተዘራው እኮ ነው። አሁን እኮ እንደዚህ የሚበላን እርስ በርስ የምንባላው የሞራል ዝቅጠት ውስጥ ነው። ባለፈው ስንት ሰሞን ስለ ሞራል ዝቅጠት ስንማር ነበር ኢትዮጵያውያን። የሚያሳዝን ነው፣ የሚያሳዝን ነው። ስንት ዓመት በዚህ ምድር ላይ ለመኖር ነው ሰው እንደዚህ እንዲሁ በተለይ እነዚህ ገንዘብ ሰበሰቡ፣ ገንዘብ አገኙ፣ ባለፈው ስርዓት ብቻ ብዙ ገንዘብ እንዲህ አይነት ውሸት because look እኛ ሞኞች they make money out of it። ለምን ልጆች እንደሚያስገድሉ እነኚህ የፖለቲካ ሰዎች፣ እነዚህ አክቲቪስቶች፣ ለምን አክቲቪስቶች they make money out of it። YouTube account ከፍተው they make money out of it። እኔ እናንተ ግን ቹ ሲሉን እነዚህ these are millionaires እኮ my friend። Politician እኮ ለዚህ እኮ ነው የእናት የድሃ ልጅ ይሞታል፣ እነሱ ግን they make money out of it። እንዴት ነው የማይገባ? ይህን ተከትለን እኛም እናራግባለን።
እዛ እሑድ ደግሞ መተን እኛ እኮ ክርስቲያን ነን እንላለን። ወንድሜ፣ ክርስትና is not a joke፣ እንደዚህ እንድትቀልድ አይደለም። ዋጋ የተከፈለብህ ነው። እኛ የእግዚአብሔር ልጆች ነን ብሏል። ስለዚህ የእግዚአብሔር ልጆች የሆኑ ሰዎች ምን አለ? አዎ፣ በእርሱ አለው የሚኖር፣ እኔ ክርስቲያን ነኝ የሚል ሰው፣ አዎ፣ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም እግዚአብሔርን፣ እግዚአብሔርን አያውቀውም። ስማ ወንድሜ፣ ስሚ እህቴ፣ እንስማ። ኃጢአትን ሁሌ የሚያደርግ፣ የሚዋሽ፣ ዘረኝነት በውስጡ ያለ፣ ዘረኝነትን አርግዞ የሚሄድ ሰው እግዚአብሔርን አያውቀውም ይላል። አዎ፣ ኃጢአትን የሚያደርግ ሁሉ፣ ወንድሙን የሚጠላ ሁሉ፣ ወንድሙን የማይወድ ሁሉ እግዚአብሔርን አላየውም፣ አላወቀውም። ስለዚህ እሑድ ቢተኛ ይሻለዋል። ለምን ይደክማል ወገኖች? እዚህ እንኳን ሰርተህ ትንሽ ብር ብታገኝ ይሻላል። ስለዚህ ይሄ እኮ በውጭ ብቻ እኮ አይደለም፣ በቤተ ክርስቲያን ጭምር እኮ ነው። ነገራችን ሁሉ እንደ እግዚአብሔር ሀሳብ ከመሄድ ይልቅ አሁን እኛ ምንድን ነው የምንሰራው? አሁን እንኳን ይሄንን ጸብ a sort of money making machine ያደረጉ ብዙ ሰዎች አሉ። They make ህፃናት ይደፋሉ፣ እናቶች ያለቅሳሉ፣ ሽማግሌዎች ተስፋ አጥተው በለቅሶ መቃብር ይገባሉ። የኔ ወንድሞች፣ አዎ፣ they make money out of it። የ YouTube account ገብተው ይህንን በማራገብ they make money out of it። ወንድሜ፣ ተምሬያለሁ ካልክ፣ አዋቂ ነኝ ካልክ፣ እግዚአብሔር find a solution። እሱ ነው እግዚአብሔር የሚወደው። የሰላም የእርቅን ነገር ስራ። ማራገብማ ምን የሰይጣን ስራማ ማንም ሰው እኮ ይሰራዋል። ተምረሃል፣ አዋቂ ነህ፣ የተማርክ የተመራመርክ ሰው ነህ ወንድሜ ከሆንክ ያው ለወገን መፍትሄ ስራ። መተቸት፣ ማውራት፣ ሁሌ መቃወም፣ ሁሌ እንትን you are not gonna go anywhere። ሰው ሰው የሚያደርገው ለነዚህ ለወደቁ ሰዎች እንዴት መፍትሄ እናምጣ፣ እነዚህ የሞቱ ሰዎች እንዴት እንርዳቸው፣ እንዴት ወገናቸው እንዴት እንውደዳቸው፣ እንዴት አይዟችሁ እኛ እኮ አለን፣ ወንድማችሁ የሚወጡ እኛ ወንድሞች ነን። ከእኛ ይጠበቃል። ክርስቲያን ስማ፣ እኔ ለሌላው አይደለም የምናገረው፣ ክርስቲያን ነኝ ላለው ነው። ስለዚህ ምን ይላል? አዎ፣ በእርሱ የሚኖር፣ በክርስቶስ የሚኖር፣ ክርስቶስ ክርስቲያን ነኝ የሚል ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ እግዚአብሔርን አላየውም፣ አላወቀውም። ያው እግዚአብሔር ቃል ነው የሚናገረው፣ እኔ አይደለሁም። ልጆቼ ሆይ ማንም አያስታችሁ። አዎ፣ ነገ ይሄ አንተ የምትከተለው አክቲቪስት፣ አንተ የምትከተለው የ political leader is not gonna save you. Is not gonna save you, my friend። ክርስቶስ ወንበር ፊት ስንቆም ጸጥ ነው የምንለው። እቺ የምትንቀሳቀስ የእስጢፋኖስ ምላስ እንኳን የዛ ሰዓት ጸጥ ጸጥ ነው የምትለው። ልጆቼ ሆይ፣ ወገኖቼ፣ አዎ፣ ማንም አያስታችሁ ይላል የእግዚአብሔር ቃል ቁጥር 6 ላይ፣ ቁጥር 7 ላይ፣ ልጆቼ ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። እሱ ነው እግዚአብሔር ሰው። ክርስቶስ ጻድቅ እንደሆነ የእሱ መንገድ የሚከተል ይሄ ነው። መልካም የሚሰራ ነው። እርቅ የሚያደርግ ነው። የሚያጣላ አይደለም። አንተ ከዚህ ዘር ነህ፣ አንተ ከዚህ ነው ብሎ YouTube ላይ post እያደረገ የሚያጣላው አይደለም። እሱ የአባቱን ስራ ነው እሱም የሚሰራው። አባቱ ያ ሰይጣን ዲያብሎስ ከቀደመ ጀምሮ ስራው እሱ ነው። እሱ ነፍሰ ገዳይ ነው። ኢትዮጵያውያን ቅድም ተናግሬያለሁ። ወደ 90% ቅድም ብያለሁ። ምንድን ነው ውሸት ብለን እኛም ውሸታም ይበዛል ብያችኋለሁ። በ political leaders አካባቢ፣ በአክቲቪስት፣ በ so-called ተማርን፣ ሊቃውንት ነን፣ ዩኒቨርሲቲ ውስጥ ትውልድ እንቀርጻለን የሚሉ ሰዎች ቴሌቪዥን ላይ ዝም ብላችሁ እዩዋቸው እስቲ። ከሌ እባላለሁ፣ ዶክተር ከሌ፣ ፕሮፌሰር ከሌ ነኝ ብሎ በቃ ትንታኔ ይሰጣል። በአባይም በለው በምንም ትንታኔ ሲሰጥ ውሸቱን ሲዋሽ ግን ምን ነው የሰው ባልተፈጠረ፣ ትምህርት ቤት ባይሄድና እንደው በግ እየጠበቀ ቢኖር ይሻል ነበረ። እግዚአብሔር አይፈርድበትም። አሁን ግን እግዚአብሔር ይፈርድበታል። ተምሬያለሁ ብሎ አይኑን በጨው አጥቦ ሲዋሽ ኢትዮጵያውያን አያችሁ፣ ወደቅን እኮ። Integrity ለሰው እኮ ቃል እንዴት ሰው ክርስቲያን ነኝ ብሎ ይሄ ሁሉ የሚያወሩ ሰዎች፣ እኔ አሁንም ስለ ሌላ ሃይማኖት ድርጅት አይደለም ማወራው፣ እኔ ስለ ራሴ ነው። መገሰጽም ማድረግም ያለብኝ ስለ ራሴ ነው። በተለይ ክርስቲያን ነኝ ብሎ ገብረ እግዚአብሔር ወለተ ኢየሱስ የተባለ እዛ ቴሌቪዥን ላይ ወጥቶ ሲዋሽ ከዚህ የበለጠ ውድቀት ምን አለ? አገልጋይ ነኝ ብሎ፣ ትልቅ ስም አለው በአገልግሎት ነኝ ብሎ ሲዋሽ፣ ሰዎች ሲያጣላ፣ ቆርጦ ቀጥሎ ሰውን በሰው ላይ ሲያነሳሳ እኔ ሌላው ሰው ይግረመኝ። የቤተ ክርስቲያን ሰው ሆኖ እርቅ ሰላም እንዴት እንደሚመጣ ነው ሰው ማድረግ ያለበት እንጂ ይሄንን አጋጣሚ አግኝቶ people are trying to make money out of it, my friend, understand this። ይህን ያህል ነው የወደቅነው። የሚያሳዝን ነው። የጉድ ሀገር ይላል። እኔ I don't know ምን ሞራል ዝቅጠት ይሄን ያህል እንዴ! ብዙ ዘመን እኮ አልኖርም እኛ፣ አጭር እኮ ነው እድሜያችን። አባቶቻችን እናውቃቸዋለን። እናቶቻችን እንዴት አይነት እንዴት integrity እንዳላቸው፣ አዎን ወይም አይደለም መልሳቸው። እና ባጭሩ ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው ይላል። ስለዚህ ከዚህ በአጠቃላይ እዚች ጋር ያለችው ዋጋ ያየነው ምንድን ነው? በተለይ እዚች አሁን ያነበብናት ላይ የእግዚአብሔር ልጆች የሆኑ በምድር ላይ ሲኖሩ እንዴት መኖር አለባቸው ብለን ስንል በአጠቃላይ አንደኛ ኢየሱስ ክርስቶስ ንጹሕ እንደሆነ፣ ጻድቅ እንደሆነ፣ የእግዚአብሔር ልጆች ናቸው የሚሉ፣ አዎ፣ ንጽህናቸውን ጠብቀው ከዚህ ከዓለም ቁሸት ራሳቸውን ጠብቀው መኖር አለባቸው። ሰው ዘረኛ ስለሆነ አንተ መሆን የለብህም። ሰው ውሸታም ስለሆነ አንተ መሆን የለብህም። እኔ እናንተ መሆን የለብንም ወገኔ። ሰው ሌባ ስለሆነ አንተ መስረቅ የለብህም። ቅድም እንዳልኩት 300,000 በቀን ይሞታል። እኔ እናንተ ምን ሞታለን? ስንሞት ግን ምንድን ነው ክርስቶስ ጋር ይዘን የምንሄደው? ምን ሪፖርት ነው ይዘን የምንሄደው? ስለዚህ የተማርነው ግን እዚህ ጋር እግዚአብሔር ንጹሕ እንደሆነ የእግዚአብሔር ልጆች ነን የሚሉ ራሳቸውን ሊያነጹ እንደሚገባ፣ የእግዚአብሔር ልጆች የሆኑ ኃጢአት እያደረጉ እንደማይኖሩ። ወንድሞቼ፣ እኛ እኮ ኃጢአት እያደረጉ we continue doing it፣ ግን ክርስቲያኖች ነን። እግዚአብሔር የሆኑ ልጆች ኃጢአትን እንደማያደርጉ፣ ኃጢአትን የሚያደርግ ሰው ደግሞ እግዚአብሔርን አላየውም፣ እግዚአብሔርን አያውቀውም። ክርስቲያን ነኝ ቢል ዋጋ የለውም። ኃጢአትን እያደረገ እንደ ዓላማ ዛሬ ሰዎችን እያጣላ፣ ጉቦ እየተቀበለ እየሰረቀ፣ እግዚአብሔር ከሚፈልገው በምድር ላይ ሲያስቀምጠው መልካም መልካም እንዲሰራ የሚጠበቅበትን ጥሎ እሱ ግን የሰይጣንን ስራ የሚሰራ፣ የሚያጣላ፣ የሚያጋጭ፣ የሚለያይ። ቤተክርስቲያን ውስጥ ይገርመኛል፣ ብዙ የሚለያዩ ሰዎች አሉ። So sad። ቤተክርስቲያን ውስጥ ተነጋግረን ተወያይተን እንደ እግዚአብሔር ሰዎች አብረን ሰርተን መኖር ስንችል፣ ብዙ ነገሮች በውይይት መፍታት ሁሉ ሰው ምክንያት ይፈልጋል። ለምን? ቅድም ነገርኳችኋ። ምክንያቱም all these people are they have their የአባታቸውን ስራ ነው የሚሰራው። የአባቱን ስራ ነው የሚሰራው። ሁሉም የአባቱን ስራ ነው። የእግዚአብሔር ልጅ የሆነ የእግዚአብሔርን ስራ ይሰራል። ያም ማስታረቅ፣ መልካም መስራት፣ ቸርነት ማድረግ፣ በቅድስና መኖር፣ ሁሉን ማቀፍ፣ አንድነት፣ ስለ ህብረት የእግዚአብሔር ሰው። የሰይጣን የሆነ መለየት፣ የሰይጣን የሆነ መለያየት፣ አንተ ጎሳ ይሄ ነው፣ አንተ ጎሳ ብሎ ማለት፣ ገንዘብን ማምለክ፣ በዚህም በዛም advantage ፈልጎ ገንዘብን የሚገኝበትን ሌሊቱን በቃ ማድረግ፣ ከዛ ለገንዘብ ለማግኘት ሲል ወንድምን ማስገደል፣ YouTube ብዙ ገንዘብ ለማግኘት ሲባል፣ share እና like ለማግኘት ሲባል የውሸት ነገር እዚህ ጋር post በማድረግ እዛ ሀገሬ ድሃውን ህዝብ እንዲሞት ማድረግ፣ ይሄን የሚሰራ አባቱን ስሙ። ማነው አባቱ? ሰይጣን ዲያብሎስ ነው። ዲያብሎስ ከመጀመሪያ ጀምሮ ውሸተኛ ነበር ይላል። የውሸት አባት ይባላል። በነገራችን ላይ የውሸት አባት ነው። ከመጀመሪያ ጀምሮ ውሸታም ነው እሱ። ፍጥረቱም ውሸታም ነው። ብዙ ይህንን ውሸት የሚከተል የኢትዮጵያ ልሂቃን ነኝ የሚል፣ ከፊቱ የሆነ ዶክተር ወይ ፕሮፌሰር አለ ብሎ ወይም ደግሞ የፖለቲካ leader ነኝ ብሎ ውሸት የሚዋሽ ሁሉ የአባቱን ስራ ነው የሚሰራው። እኛ ግን የምንፈልገው መሪዎች ድሃን የሚያነሱ፣ ህዝብን አንድ የሚያደርጉ፣ የሰዎች የሕክምና ችግር ሳይኖር የሚኖሩበት፣ ንጹህ ውሃ የሚጠጡ፣ ይሄንን የሚሰሩ ሰዎች ነው እኛ የምንፈልገው እንጂ 100 200 ዓመት እንደዚህ ተደርገህ ነበረ፣ 300 ዓመት እንደዚህ ተደርገህ ነበረ፣ ገና ደግሞ ሳትሞ 1000 ዓመት እንደዚህ ተፈጥረህ ነበረ እያለ intentionally because they make money out of it። የዋሁ ደግሞ የማይሆን ነገር ይላል። ስለዚህ ወገኖች ይሄ ትምህርት በተከታታይ የምንቀጥለው ትምህርት ነው። ዞሮ ዞሮ እዚህ ጋር ግን ያነሳነው ኃጢአትን የሚያደርግ ሰው እግዚአብሔርን እንዳላየው ጨርሶም እንደማያውቀው፣ ጽድቅን የሚያደርግ ሰው ግን እግዚአብሔር ጻድቅ እንደሆነ እሱም ደግሞ ጻድቅ ሰው ነው። ስለዚህ ጥቂት ነገር እንጠቀልለዋለን። ንባብ 5 minute። የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ምን ይላል? ወንድምን ስለ መውደድ አለመውደድ ምን ይላል?
እዚህ ጋር ጠቀልለዋለሁ። በሚቀጥለው ማን ነው ነገም በዚህ 11:30 ላይ እንቀጥለዋለን። ወንድምን ስለ መውደድ አለመውደድ የእግዚአብሔር ቃል ምን ይላል? ቅድም ያነሳነው ምንድን ነው? ወንድሙን የማይወድ በሞት ውስጥ አለቀ። Period አለ በቃ። በሞት ውስጥ ያለ ንስሐ ገብቶ ካልተመለሰ እግዚአብሔር ቃል ምን አለ? በሞት ውስጥ ነው ያለው። የሚያሳዝን ነው። አዎ፣ በመጽሐፍ ቅዱስ ውስጥ ታስታውሳላችሁ። ያ የጠፋው ልጅ፣ በሞት ውስጥ ያ ልጅ ምን አደረገ? ከአባት እዛ ሉቃስ ምዕራፍ 15 ላይ ከአባቱ ንብረት ወሰደ ይላል። ያ ልጅ፣ ያ ትንሸኛው ልጅ ወደ ሩቅ ሀገር ሄደ ከአመንዝራዎች ጋር፣ አዎ፣ ገንዘቡን ሁሉ አጠፋው ይላል። ታሪኩን እዛ ውስጥ ልገባ ፈልጌ አይደለም ብዙ ነው። ያው ትልቁ ነገር ልጁ በሕይወት አልሞተም፣ ግን በኋላ አባትየው ልጁ ይጠብቀው ነበር። ልጁ ገንዘቡን ከአመንዝሮች ጋር አጥፍቶ አባክኖ ተርቦ በኋላ መጣ፣ አባቱ ተቀበለው። በዛን ጊዜ ታላቅ ወንድሙ አጉረመረመ ይላል። ልጄ ሆይ እባክህ አታጉረምርም። አዎ፣ ያጉረመረመበት ለእኔ ከአንተ ታማኝ ሆኜ ስኖር ለእኔ ምንም አላደረክም። ይሄ ልጅ ግን ከአመንዝራዎች ጋር ገንዘብህን ጨርሶ ንብረትህን በትኖ ሲመጣ ትቀበለዋለህ ያለው። እኔ የፈለግኳት ቃል እዚህ ጋር ምንድን ነው ያለው? ምንድን ነው ያለው? ልጄ ሆይ የኔ የሆነ ያንተ ነው። ይሄ ልጅ ሞቶ ነበረ፣ አሁን ግን ሕያው ሆነ። ሞቶ ነበር፣ በስጋ እኮ አልሞተም። ለዚህ እኮ ነው። ስለዚህ ወንድሙን የማይወድ በሞት ውስጥ አለ። ልክ እንደዛ ሞቶ ነበረ፣ በአመንዝራዎች ጋር ሲኖር፣ አዎ፣ የሰይጣንን መንገድ ሲከተል ሞቶ ነበረ። ዛሬም የእግዚአብሔር መንፈስ ምን ይለናል? ወንድሙን የማይወድ በሞት ውስጥ አለ ይለናል። የዘላለም ሞት ይጠብቀዋል ንስሐ ካልገባ ይላል። ለምን? ትልቁን የእግዚአብሔር ሕግ አፍርሷል። ወንድምህን እንደ ራስህ ውደድ፣ ባልንጀራህን እንደ ራስህ ውደድ፣ ጎረቤትህን እንደ ራስህ ውደድ የሚለውን አፍርሷልና። ወንድሙን የሚወድ ደግሞ ይለናል። ይገርማችኋል። ክርስቲያኑ ወንድሙን ደግሞ የሚወድ ከሞት ወደ ሕይወት ተሻገረ። ወንድሞቻችንን ስንወድ፣ ጎረቤቶቻችንን ስንወድ፣ ባልንጀሮቻችንን ስንወድ፣ የሰሜኖቹን ስንወድ፣ የደቡቦቹን ስንወድ፣ የምስራቆችን ስንወድ፣ የምዕራቦቹን ስንወድ፣ ነጮቹን ስንወድ፣ ጥቁሮቹን ስንወድ፣ ቢጫዎቹን ስንወድ እኛ ከሞት ወደ ሕይወት ተሻገርን። ወገኖቼ ቀጠለ። ወንድሙን የሚጠላ ግን ነፍሰ ገዳይ ነው አለ። ወንድሞችን ትጠላላችሁ፣ እህቶችን ትጠላላችሁ፣ እንጠላለን። ወንድሞች ዛሬ ንስሐ እንግባ። ሰውየውም በስብዕና የዚህ ሀገር ሰው ስለሆነ፣ የትግራይ ስለሆነ፣ የአማራ ስለሆነ፣ የኦሮሞ ስለሆነ፣ የጋምቤላ ስለሆነ፣ የሐረር ሰው ስለሆነ ብለን እንጠላለን። ወይ ጥቁር ነጭ ስለሆነ ቢጫ ብለን የምንጠላ ከሆነ ምንድን ነው? ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የእግዚአብሔር መንግስት አይወርስም አለ። አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ እንደዚህ ይላል፣ እንደዚህ ይላል። በተለይ አንደኛ ዮሐንስ ምዕራፍ 3 ቁጥር 15ን አንብቡ። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ ማንም እግዚአብሔርን እወዳለሁ እያለ፣ ማንም ክርስቲያን ነኝ እያለ ወንድሙን ቢጠላ ሐሰተኛ ነው። እግዚአብሔር አሁን እኔ ክርስቲያን ነኝ ብለህ እነሱ ኦሮሞዎች ናቸው፣ እነሱ ኦሮሞ አማራዎች ናቸው፣ እነሱ ሶማሌዎች ናቸው ብለህ የምታስብ ሰው ከሆንክ፣ አንተ አንቺ እንዲህ የምታስብ ከሆነ፣ እኔ እንዲህ የምናስብ ከሆነ በጣም የሚታዘንልን ሰዎች ነን። ምን አለ? ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። የእሱ አባት ደግሞ ማነው? የሐሰተኛ አባት ዲያብሎስ ነው አለ። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወድ ይችላል? አላ አንተ ክርስቲያን ነህ፣ ግን ወንድምህን አስወጧቸው እነ እንትናን ከዛ ክልል እነ እንትና አይውጡ ትላለህ። ከዚህ post ታደርጋለህ። ቅዳሜና እሑድ ደግሞ መጥተህ ቤተ ክርስቲያን ትጸልያለህ። ክርስቲያን ነህ፣ መስቀል አለ፣ ክርስቲያን ነህ፣ ስምህም ክርስቲያን ነው አይደል? ገብረ እግዚአብሔር፣ አዎ፣ ወለተ ማርያም አይደል? ስለዚህ ምን አለ? ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔር ሊወድ እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲህ ይወዳል። ይቺ ዋናዋ ትእዛዝ ነች ይላል። ስለዚህ ወገኖቼ ስንቶቻችን በእግዚአብሔር ሕግ ውስጥ በእርሱ ፍቅር ውስጥ እንኖራለን? ወንድሞቻችን እየወደድን። አዎ፣ ስንቶቻችን ዛሬ ሔዋን የሰይጣንን ድምፅ ሰምታ የእግዚአብሔርን ሕግ በአመፃ እንደተላለፈችው ዛሬ ክርስቲያን ነን ብለን የክርስቶስን ድምፅ መስማት አቅቶን ይልቁንም የአክቲቪስቶችና የ politician እየሰማን ወንጀለኞች እንሆናለን። ከሰይጣን እየሰማን፣ እነሱ የሰይጣን agent ሆነው ነው። ግደሉ አስገድሉ የሚል የሰይጣን agent ነው። ስለዚህ ወገኖቼ አሁን የዛሬ የተማርነው ነገም የምንቀጥለው ምንድን ነው? ወንድሙን የማይወድ በሞት ውስጥ አለ። እሱ አልዳነም፣ ክርስቲያን አልዳነም። ለዚህ ነው እግዚአብሔር ይህን ቃል ዛሬ የሚሰጠን። ከዚህ ደግሞ አልፎ ወንድሙን የሚጠላ ነፍሰ ገዳይ ነው።
ወንድሙን የሚወድ ግን ከሞት ወደ ሕይወት ተሻገረ ይላል እና